ሰላም ውድ ተከታታዮቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁን የደወል ምልክቷን በመጫን እንዲሁም ደግሞ ቪዲዮን like በማድረግ ፕሮግራሞቻችንን እንድትከታተሉ የአክብሮት ግብዣዬ ነው። ትላንትና እንግዲህ የተሰማውን መረጃ የቪክተር ዮኬሬሽ እና የአርሰናልን ጉዳይ በተመለከተ ብዙ መረጃዎችን ስናነሳ ቆይተናል። ነገር ግን የዮኬሬሽን ቀጣይ ቆይታና እንዲሁ ደግሞ ሮድሪጎን በተመለከተ የተወሰኑ ጉዳዮችን፣ መረጃዎችን ለማንሳት ያክል ነው። እንግዲህ ትላንትና በተለይም ደግሞ በስፋት ሲወጡ ከነበሩ መረጃዎች መካከል የማርቲን ዙቢሜንዲ የአርሰናል አዲስ ተጫዋች መሆን፣ ከዛ ደግሞ የቪክተር ዮኬሬሽ በግል ጉዳይ ከአርሰናል ጋር የመስማማቱ ጉዳይ ነው በስፋት መረጃው ሲወጣ የነበረው። አሁን ግን ምናልባት የዝውውሩ የመጨረሻ እርምጃ እንዲሆን የሚጠበቁ ጉዳዮች ደግሞ ይኖራሉ በተጫዋቹና በአርሰናል በኩል። ብዙዎች የዮኬሬሽ ጉዳይ ሲነሳ የቤንያሚን ሼሽኮን ጉዳይ መጠየቃቸው አልቀረም። የዚህ ተጫዋች ጉዳይ ለምንድን ነው እስካሁን ድረስ ባለበት የቆመው? የቤንያሚን ሼሽኮስ ጉዳይ ተረስቶ ነው ወይ የሚሉ ጥያቄዎች በአርሰናል ደጋፊዎች በኩል እየተፈጠሩ ይገኛሉ። ከዛም ባለፈ ደግሞ እንደዚሁ ሼሽኮን በተመለከተ የሚነሱም ጥያቄዎች ጭምር አሉ። እንደሚወጡ ዘገባዎች ከሆነ በተለይ ዛሬ ዘ ሰን ይዞት የወጣው አንድ መረጃ እንደሚያሳየው በሼሽኮና በአርሰናል ወይም ደግሞ የተጫዋቹን ዝውውር በሚመለከት የሚደረጉ ንግግሮች እስካሁን ድረስ አልተቋረጡም። ንግግሮች አሁንም እንደቀጠሉ ነው። ግን ደግሞ አርሰናል የበለጠ ትኩረት የሚያደርገው ቪክተር ዮኬሬሽ ላይ መሆኑ ነው እየተነገረ የሚገኘው። ያው የሁለቱንም ዝውውር እስከ መጨረሻው ድረስ ይዞ መግፋት አርሰናል የፈለገበት ትልቁ ምክንያት ዋጋው እንዳይወደድበት ከሚመጣ ሀሳብ የተነሳ እንደሆነ ከዚህ ቀደምም በተወሰነ መንገድ ለማንሳት ሞክሬ ነበር። አንድ ተጫዋች ብቻ ፈልጎ አርሰናል የሚንቀሳቀስ ከሆነ አማራጭ እንደሌለው ስለሚታወቅ ያንን ተጫዋች ከዛ ክለብ እንዲለቅ የሚደራደረውም ክለብ ያንን የተጫዋች ዋጋ ከፍ እንዲልበት ያደርጋል። ነገር ግን ደግሞ አማራጭ እንዳለው ሲያቅ፣ ለምሳሌ አርቢ ሌፕዚሽ ሼሽኮን ለአርሰናል አልሸጥም ቢል ወይ ደግሞ ዋጋውን ቢያስወድድ አርሰናል የዮኬሬሽ አማራጭ እንዳለው ያውቃል። ስፖርቲንግም ደግሞ አርሰናል ሼሽኮ አማራጭ እንዳለው ያውቃል። ስለዚህ ሁለቱም ያን ያክል ገንዘቡን ከፍ አድርገው ለመስቀል አያስቡም። በአርሰናል በኩል አንድሪያ ቤርታ እየተከተለ ያለው ስትራቴጂ ያ ነው እና በትክክል እስካሁን ድረስ አዋጭ ሆኖ የተመለከትን ያለ ነው ይሄንን ጉዳይ ነው እና የሼሽኮ ንግግር እስካሁን ድረስ እንዳልተቋረጠ ነው አሁን ጠዋት የወጣ ሪፖርት የሚያሳየው። ነገር ግን ደግሞ አርሰናል የበለጠ የዮኬሬሽን ለማግኘት ነው ከፍተኛ ስራ እየሰራ የሚገኘው። እንግዲህ እስከ 70 ሚሊዮን ፓውንድ ድረስ አርሰናል ለመክፈል ዝግጁ ነው። ይሄ 68.9 ሚሊዮን ፓውንድ የሚሉ አሉ። Add-ons ኡ ደግሞ ወይም የጉርሻ ክፍያው ሲጨመር ክፍያው ከዛ በላይ ሊሆን ይችላል። ከዛ ባለፈ ደግሞ አርሰናል ይህንን ክፍያ ሲከፍል ይህንን ወደ ዩሮ ዋጋ ስታመጡት almost የዩሮ ዋጋ እስከ 80 ምናምን ሚሊዮን ዩሮ አካባቢ ይሆናል። ስለዚህ በትክክልም ደግሞ ስፖርቲንግ የሚፈልገውን አይነት ገንዘብ ፊት ለማድረግ ነው ከፍተኛ ጥረት እየተደረገ የሚገኘው። እናም በአርሰናል በኩል እንደዚህ አይነት ጥረቶችን ነው ለማድረግ ሙከራ እየተደረገ የሚገኘው። ስለዚህ አርሰናል ቢያንስ ያንን ገንዘብ እስከ 70 ሚሊዮን ፓውንድ አሊያም ደግሞ እስከ 83 ወይም እስከ 84 ሚሊዮን ፓውንድ ድረስ የሚጠጋ ገንዘብ ነው እንዲከፍል የሚጠየቅበት። ግን ደግሞ አርሰናል እስከ 70 ሚሊዮን ፓውንድ ድረስ ባለው የክፍያ ዋጋ ተጫዋቹን ወደ ኤምሬትስ እንደሚመጣ እርግጠኛ ሆኖ እየሰራ ይገኛል። እና እንደውም ሲወጡ ከነበሩ መረጃዎች መካከል ተጫዋቹ ደሞዙንም ጭምር እንደቀነሰ፣ ያም ማለት በጣም ትልቅ ተጫዋች ነው፣ እንዲከፈለው የሚጠበቅ የክፍያ መጠን አለ። እሱ ግን በአመት ከሚከፈለው ክፍያ ላይ 2 ሚሊየን ዩሮ እንደቀነሰ ነው እነዚህ ዘገባዎች የሚያሳዩት። በቃ ተጫዋቹ እነ ዴቪድ ኦርንስታይን እንደሚናገሩት ብቸኛ ፍላጎቱ አርሰናል መቀላቀል ብቻ ነው። ስለዚህ ያንን ለማድረግ የተቻለውን ጥረት እያደረገ ነው። በእርግጥ ስፖርቲንግ በዚህ ጉዳይ ላይ ጣልቃ አይገባም እንጂ ተጫዋቹ በተለይም ደሞዝ ማስቀነሱ እንዲሁ ደግሞ በዚህ ገንዘብ መደራደሩም እንዳላስደስታቸውና ያ ደግሞ ለዚህ ተጫዋች ተገቢ ነው ብለው እንደማያምኑም ጭምር እነዚህ መረጃዎች ያሳያሉ። ግን ደግሞ ተጫዋቹ የሚፈልገው አርሰናልን መቀላቀል ብቻ ነው። ስለዚህ በየትኛውም አይነት ሂሳብ by any cost ደሞዝ መቀነስ ካለበት ደሞዝ ይቀንሳል። ከስፖርቲንግ ጋር የገባበትም ንትርክ አንደኛው እነሱ አንለቅህም በማለታቸው ምክንያት የመጣ ነውና ምናልባት በዚህ ሳምንት እስከዚህ ሳምንት መጨረሻ ድረስ አንድ አዲስ ዜና በዚህ ተጫዋች ዙሪያ መስማታችን የሚቀር አይነት አይመስለኝም። አሁን ካለው ሁኔታ አንጻር ስንመለከት ተጫዋቹ በትላንትናው ዕለት ልምምድም እንዳልሰራ ሲነገር ነበር። ስፖርቲንጎች ተጨማሪ ጊዜ ሰጥተውታል። ምናልባት ሀሳቡን እንዲያጤንበት እና ደግሞ ለስፖርቲንግ ያለውን ልብ እንዲያለዝብና ተጨማሪ የሪፖርት የማድረጊያ ቀን፣ አሁን እንግዲህ ክለቦች እንደምታውቁት ሪፖርት የሚያደርጉት ዛሬ ነው። አብዛኞቹ ክለቦች እነ ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል የመሳሰሉ ትልልቅ ክለቦች እንኳን ሳይቀሩ ተጫዋቾቻቸው ለ pre-season እረፍታችንን ጨርሰናል፣ የ pre-season ኑን ስብስብ ለመቀላቀል የተመለስነው የሚለውን ሪፖርት የሚያደርጉት ዛሬ ነው። ነገ የ pre-season ቆይታቸውን ሊጀምሩ። ስለዚህ ስፖርቲንግም ለዚህ ተጫዋች ተጨማሪ extra ተጨማሪ ቀናት ሰጥተውት ሀሳቡን እንዲያጤንበት አድርገውታል። እሱ ግን በፍጹም ወደ ስፖርቲንግ እንደማይመለስ፣ ወደ ልምምድ እንደማይመለስ ቀድሞ አሳውቋል። በቃ ለስፖርቲንግ ያለው ልብ ከዚህ በኋላ ተጫዋቹ ዝግ ነው። ሙሉ በሙሉ ተጫዋቹ ያለው ሀሳብ አርሰናልን መቀላቀልና አርሰናልን መቀላቀል ብቻ ነው። እንግዲህ ይሄንን ነው እየተመለከትን የምንገኘው። አርሰናልን ለመቀላቀል በ5 ዓመት ኮንትራት ተስማምተዋል። አርሰናል 70 ሚሊዮን ፓውንድ ለስፖርቲንግ ለመክፈል ዝግጁ ነኝ ብሏል። እንግዲህ ቀጣይ የሚጠበቀው ደግሞ በሁለቱ ክለቦች መካከል የሚደረገው ነው። ዋናው ድርድር አሁን ስፖርቲንግ እና አርሰናል የሚደራደሩበት ጉዳይ ነው። እንግዲህ እስካሁን ድረስ ቫራንዳስ በጣም ግትር ብለው በዚህ ገንዘብ ተጫዋቹን ለአርሰናል አንለቀውም በማለት የተናገሩበት በጣም ብዙ ነገር ነበር። ባለፈው እንደውም አንድ ከፖርቱጋል የወጣ ሪፖርትን ተንተርሰን አንድ መረጃ አድርሰናችሁ ነበር። እሳቸው ቃለ መጠይቅ አድርገው ነበር። በዚህ ቃለ መጠይቅ ላይ በፍጹም ተጫዋቹን እኛ በዚህ ገንዘብ እንዲሄድ አናደርገውም ብለው ሲናገሩ ነበር እና እንግዲህ ያንን ሀሳባቸውን ይቀለብሳሉ ወይስ ደግሞ በሀሳባቸው ይጸናሉ? አርሰናልስ ምን አይነት እርምጃ ሊወስድ ይችላል ከዛ በኋላ የሚለው ነው የሚጠበቀው ጥያቄ። ዞሮ ዞሮ ግን ተጫዋቹ ደሞዙን የቀነሰው፣ ወደ ልምምድ አልመለስም ያለው ትልቁ ምክንያት አርሰናልን ለመቀላቀል ካለው ፍላጎት የተነሳ ነው። Even ዩቬንቱስ፣ ሊቨርፑል፣ ዩናይትድ የተጫዋቹ ፈላጊዎች፣ even አትሌቲኮ ማድሪድ የተጫዋቹ ፈላጊዎች ቢሆኑም ተጫዋቹ ግን መቀላቀል የሚፈልገው አርሰናልን ብቻ ነው። ስለዚህ አርሰናል ይህን advantage እንዴት ይጠቀምበታል ነው ትልቁ ጥያቄ። እንግዲህ የአርሰናልን ጉዳይ ካነሳን አይቀር ግን አንዳንድ አጠር አጠር ያሉ መረጃዎችን ልስጣችሁ። ሮድሪጎን በተመለከተ የሚወጡ ዘገባዎች አሉ። እንደምንሰማቸው ዘገባዎች ከሆነ በተለይ ደግሞ አልናስር አሁን የዚህን ተጫዋች ዝውውር ለማፋጠን በጣም የተቻለውን ያክል እየሰራ ነው የሚገኘው እና እንደውም ከፍተኛ የሆነ የዝውውር ጥያቄ አቅርበዋል የሚሉ ዘገባዎች ይወጡ ነው፣ ሊያቀርቡ የተዘጋጁ ነው የሚሉ ዘገባዎችም አሉ። ግን ደግሞ በእርግጠኝነት ይህንን ፍላጎታቸውን ተግባራዊ ለማድረግ እንደሚሰሩ መናገር ይቻላል። ምክንያቱም የሳውዲ ክለቦች ከፍተኛ ዝውውርን ለማድረግ ወደ ኋላ የሚሉ ክለቦች አይደሉም። ትልልቅ የሆኑ ተጫዋቾችን ወደ ክለባቸው ለማምጣት የሚሰስቱ አይደሉም። የገንዘብ አቅሙ አለ። ገንዘቡን በማንኛውም ሰዓት አውጥተው የዝውውር ጥያቄዎችን ለተጫዋቾች ማቅረብ ይችላሉ። ስለዚህ በትክክል መመልከት የምንችለው ይህንን ጉዳይ ነው እና እንግዲህ ቀጣይ ደግሞ እንግዲህ የተጫዋቹ ውሳኔ ነው የሚጠበቀው። ከዚህ ቀደም እንደተናገርኩት ተጫዋቹ በክለቡ ደስተኛ አይደለም። Even የተጫዋቹ አባትም ደስተኛ አይደሉም፣ የተጫዋቹ ወኪል። ስለዚህ እንዲህ ባለው ሁኔታ ላይ ደግሞ ተጫዋቹን እንዲመጣ ማድረግ ወይም ደግሞ ከሌላ ክለብ ጋር እንዲነጋገር ማድረግ ነው እነሱ ውሳኔ ላይ ሊደርሱ የሚችሉት። አሰልጣኙም ቻቢ አሎንሶ ሲነገር እንደነበረው ተጫዋቹ የክለቡ አካል እንደሆነ ይሰማዋል፣ ግን ደግሞ ከክለቡ ቢለቅ ያን ያክል ቅር የሚሰኝ አሰልጣኝ አይደለም። ይሄ ነው በትክክል መረጃዎቹ የሚያሳዩት። ስለዚህ ቀጣይ የምንጠብቃቸው አዳዲስ ጉዳዮች ይኖራሉ። በተለይ ተጫዋቹን እንዴት አድርጎ ሪያል ማድሪድ በክለብ ውስጥ ቦታ ሊሰጠው ይችላል ወይስ ደግሞ ገዢ ክለቦች ከሪያል ማድሪድ ጋር እንዴት አድርገው ሊደራደሩ ይችላሉ የሚለው ነው ትልቁ ጥያቄ። አርሰናል የተጫዋቹ ፈላጊ ነው፣ ቀደም ሲል እንዳነሳነው። ከዛ ባለፈ ግን እንደነ ማንቸስተር ሲቲ ያሉ ክለቦችም ተጫዋቹን መፈለጋቸው አይቀርም፣ የጊዜ ጉዳይ ነው። ራሱ ደግሞ አልናስር እንግዲህ ተጫዋቹን ፈልጎ እየተንቀሳቀሰ ነው የሚገኘው እና ተጫዋቹ እንግዲህ በባለፈውም የዓለም የክለቦች ዋንጫ ቦሩሲያ ዶርትመንድን ሪያል ማድሪድ አሸንፎ ወደ ግማሽ ፍጻሜው ባለፈበት ጊዜ አሰልጣኙ የመጨረሻዎቹን ጥቂት ደቂቃዎች ብቻ ነው የመሰለፍ እድል የሰጠው። Almost እስከ 80 ምናምነኛው ደቂቃ ድረስ ሮድሪጎ ተሰልፎ አልተጫወተም። አሁን የነ ጎንዛሎ በጣም አስደናቂ ብቃት፣ የነ አርዳ ጉለር አስደናቂ ብቃት የሚታይበት ጊዜ ነው እና አሰልጣኙ እንኳን ለሮድሪጎ ለነ ኪሊያን ኤምባፔ እንኳን የሚመለስ አይነት አሰልጣኝ አይደለም በውሳኔ ረገድ የሚሉ መረጃዎች ናቸው የሚወጡት። ስለዚህ አሁን ቀጣይ እንግዲህ ሪያል ማድሪድ ወሳኝ የሆነውን ጨዋታውን፣ የግማሽ ፍጻሜ ጨዋታውን ከፒኤስጂ ጋር ያከናውናል። በእርግጠኝነት መናገር የሚቻለው በዚህም ጨዋታ ላይ ቋሚ ከመሆን ይልቅ ተጠባባቂ ወንበር ላይ የመጀመር እድሉ በጣም ያመዘነ ነው የሚሆነው። ምክንያቱም እስካሁን ከተመለከትናቸው ነገሮች አንጻር በዛ ላይ ያ ጨዋታ የከባድ ሚዛን ፍልሚያ ነው የሚሆነው። ስለዚህ አሰልጣኙም ቢሆን ይህን ነገር consider በማድረግ ምናልባት በዚህ ጨዋታ ላይ ለሮድሪጎ ጎየሽ እድል ከመስጠት ይልቅ እነ ጎንዛሎ ጋርሲያ፣ እነ ቪኒሺየስ ጁኒዮር፣ እነ ኪሊያን ኤምባፔን፣ እነ አርዳ ጉለርን ወይ በቋሚ 11 ውስጥ ማሰለፍን ምርጫው ሊያደርግ ይችላል እና ተጫዋቹ አሁን የመውጫው በሩን በደንብ እየተመለከተ የሚገኝበት ጊዜ ላይ መድረሱ ነው እነዚህ ዘገባዎች የሚያሳዩት። የመጨረሻ የምናደርገው የኖኒ ማዱዌኬን ጉዳይ ነው። እንግዲህ አርሰናል ኖኒ ማዱዌኬን ለማስፈረም ከፍተኛ ንግግር አድርጎ በመጨረሻም ከተጫዋቹ ጋር ስምምነት ላይ ደርሶ ነበር። ግን ከቼልሲ ጋር በነበረው ድርድር ደግሞ አንድ ያልተስማሙበት ነገር አለና ቼልሲዎች ለድርድር ያቀረቡት ነገር ለአርሰናል ምቾት የሰጣቸው አይመስልም። ምክንያቱም አርሰናል እኔ ይህንን ተጫዋች ማስፈረም እፈልጋለሁ ብሎ ከተጫዋቹ ጋር ተደራደረ፣ ተስማማ። ስለዚህ ቀጣይ የሚሆነው ክለብ ከክለብ ጋር የሚደረግ ድርድር ነው። ነገር ግን ደግሞ ቼልሲዎች እኛ ኖኒ ማዱዌኬን ስንሰጣችሁ እናንተ ከምትከፍሉት ገንዘብ ባለፈ የ15 ዓመት ታዳጊያችሁን ማክስ ዶማንስን እንድትሰጡን እንፈልጋለን፣ የድርድሩ አካል ተጫዋቹን ማድረግ እንፈልጋለን የሚል ነገር ነበር ያቀረቡት። አርሰናል ግን በፍጹም ይህንን approach ሊቀበሉ አልቻለም። ወዲያው ነው ውድቅ ያደረገው። ምክንያቱም ማክስ ዶማንስ እንደምታውቁት ከዚህ ቀደም ለብቻው ፕሮግራም ሰርቼለታለሁ። ስለተጫዋቹ quality በጣም እየተደነቀ ያለ አስገራሚ የመሀል ሜዳ የአጥቂ አማካይ ተጫዋች፣ ምናልባት በሚቀጥለው የውድድር ዓመት አሰልጣኙ ሚኬል አርቴታ ይጠቀምበታል ተብሎ የሚጠበቅ ተጫዋች ነው። ምናልባት ካልተሳሳትኩኝ 56 ቁጥር መለያ ለብሶ የሚቀጥለው የውድድር ዓመት በአርሰናል የዋናው ቡድን ውስጥ እንደሚካተት የተነገረለት ተጫዋች ነው። ራሱ ሚኬል አርቴታም በባለፈው ውድድር ዓመት የዋናው ቡድን ስብስብ ውስጥ አካቶት ነበረ። ከነ ዴክላን ራይስ ከመሳሰሉ ተጫዋቾች ጋር ልምምድ ሲያደርግ ተመልክተነዋል። አሰልጣኙም ሲናገር በጣም ተደንቆ ነበረ። ስለሱ ሲናገር የነበረው very impressive እያለ ነበር ሲያደንቀው የነበረው እና ይህንን ተጫዋች አርሰናል በፍጹም የድርድር አካል አድርጎ ወደ ቼልሲ እንዲሄድ የሚፈቅድ ክለብ አይደለም። ለዛ ነው ወዲያውኑ ይህንን approach ውድቅ እንዳደረጉት መረጃዎቹ የወጡት። ኖኒ ማዱዌኬና አርሰናል ግን ተስማምተዋል። ቀጣይ የሚሆነው ጉዳይ ደግሞ ክለቦቹ እንዴት ባለ መንገድ ይስማማሉ ነው። ቼልሲ ማክስ ዶማንስ ብቻም አይደለም፣ ኤታን ንዋኔሪንም ጭምር ይፈልጓል የሚሉ ዘገባዎች እየወጡ ነው። ለአርሰናል ግን እንዴት ነው? እስቲ እናንተ ሀሳቦቻችሁን ጻፉልን። እነ ኤታን ንዋኔሪን መስጠት፣ እነ ማክስ ዶማንስን መስጠት ለአርሰናል pure talent ኦቹን እንደ መስጠት ይቆጠራልና ሚኬል አርቴታም የሚያምንበት ነገር አይደለም። ነገር ግን ከዚህ ተጫዋች ዝውውር ውስጥ እነዚህን ተጫዋቾች በማውጣት፣ ኤታን ንዋኔሪም በቼልሲ የሚፈልግ ተጫዋች ነው። ማክስ ዶማንስንም በማውጣት ሌሎች ድርድሮችን ያደርጋል ተብሎ ነው የሚጠበቀው። ይህ ሳምንት ግን በአርሰናል እግር ኳስ ክለብ ውስጥ ወይ የአንዱ የሁለት ተጫዋቾች ዝውውር ሲፈጸም የምንመለከትበት ሊሆን ይችላል ተብሎ ይጠበቃል።